ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ታላቅ የወንጌል ተልእኮ በማንገብ የይርጋለም ተወላጅ የወንጌል ፍሬዎች በይርጋለምና አካባቢዋ በስራው ትልቁን የወንጌል ስርጭት ስራ በቦታው እንዲሁም በአካል በመገኘት በሆስፒታል፣ በማረሚያ ቤት፣ በየጎዳናው ታላቅ ስራ መስራቱ ይታወሳል። ዛሬ ይዘንላችሁ የመጣነው ፕሮግራም ለዚህ ታላቅ የወንጌል ስራ በገንዘብ፣ በቁሳቁስ፣ በሐሳብ ተጀምሮ እስከሚጠናቀቅ ድረስ ከጎናችን ለነበሩ አካላት በሐዋሳ ከተማ የተካሄደውን የምስጋና ፕሮግራማችንን ልናስቃኛችሁ ወደድን። አብራችሁን ቆዩ። በመጀመሪያ በአዲስ አበባ እና ሐዋሳ እንዲሁም በይርጋለም አካባቢ የሚገኙ ቅዱሳን ጋር በሐዋሳ ተሰብስበን በዝማሬ በምስጋና ፕሮግራማችንን ጀመርን። በመቀጠል እየተጨዋወትን በጉዞ የደከመውን አካላችንን በማሳረፍ በቀጥታ ወደ ተዘጋጀልን የምግብ የመመገቢያ ስፍራ አቀናን። በላን፣ ጠጣን፣ እግዚአብሔርን አመሰገንን። ቀጥሎም በዋናነት ወደ ተሰበሰብንበት ጉዳይ ፕሮግራማችንን አቀናን። ይህም
ለተወሰኑ ሰዎች እውቅና የምንሰጥበት ጊዜ ነው። ከእናንተ እጅ ነው ጭብጨባ የሚፈለገው። ወንድማችን መጋቢ ስንታየው እዚህ ጋር ይመጣል። የመጀመሪያው ፕሮግራማችን አሁን የሚሆነው ለ5 ወር ለ7 ደቂቃ የሚፈጅ ፕሮግራም ምንድን ነው የምናደርገው? ከኛ ጋራ የወንጌልን ስራ በአካል እዚህ ሳይኖሩ እግዚአብሔርንና እኛን አምነው በሩቅ ሆነው ለሰሩ ሰዎች የእውቅና ሰርተፍኬት መስጠት ነው በመሪዎች ልብ ያለው። በተለይ ከኢትዮጵያ ውጪ ወይንም አዲስ አበባ ወይም ሌላ ቦታ ሆነው በእምነት ገንዘባቸውን የሰጡ ሰዎች፣ እግዚአብሔርንና እኛን አምነው ብር የላኩ ሰዎች፣ ትላንት እንዳልኳችሁ 30 ሺህ የላከ ወንድም አለን። 50 ሺህ ብር የላከ፣ 20 ሺህ የላኩ
የወንጌል ስራ አካላቸው ብቻ ባይገኝ ነገር ግን ገንዘብን በመላክ፣ ቁሳቁስ በማቅረብ፣ በጸሎት እንዲሁም የበሰለ ሐሳብ በመስጠት የኋላ ደጀኖች ለነበሩ ጀግኖች የናመሰግናቸዋለን ፕሮግራም እንዲሁም የሰርተፍኬትና የእውቅና የመስጠት ፕሮግራም አካሄድን።
እናንተ ግን እነዚህን ሰዎች ሳስተዋውቅ ደስ ብሎናል፣ ስለ እናንተ ጌታ ይክበር ብላችሁ በማጨብጨብ ነው ፍቅራችንን የምንገልጥላቸው። ለመጀመሪያ እዚህ ጋር ልሰጥ ያሰብኩት AAVI ወይም አማኑኤል Audio Video International ይሄንን የ videography ስራ ወይንም የመቅረጽ እና ሌሎች ስራዎችን ከአምና ጀምሮ አብረውን፣ በእርግጠኝነት ነው የምነግራችሁ፣ እኛ ኮንትራት ይዘናቸው እንምጣ ብንል የምንችለው አይደለም። በጣም ብዙ ነው። 200 ሺህ 300 ሺህ ራሳቸው ይወቁት፣ ለጌታ የሰጡት ሰዎች ይወቁት። እግዚአብሔር የአማን አስማረን company እግዚአብሔር ይባርክ። ስለዚህ አጨብጭቡለት። ክብር ለኢየሱስ ይሁን። ለመጋቢ ስንታየው አስረክቤያለሁ። ጌታ ይባርክህ፣ ተባረክልን ወንድማችን። የእሱ እህት በአሜሪካን ሀገር የምትኖር እህት እምነት አስማረ ወይም በምናውቃት በአካባቢ በይርጋለም ስሟ ቱሪ ነው የምንላት። ቱሪ እግዚአብሔር አምላክ ይባርክሽ። 20 ምናምን ሺህ ብር ልካልን አለች። ያንን ተቀብለን ለወንጌል ስራ ለወንጌል ፍሬዎች ስራ ውሏል። እምነት ተባረኪ። እምነት አስማሪና ቤተሰቧ እግዚአብሔር ይባርክሽ፣ እንወድሻለን። ፓስተር ተረካ። ከሌላ አሜሪካን ሀገር የምትኖር ሲስተር ዝና የተሰማ፣ አንዳንድ ሰጪዎች ልብ የሚነካ ስጦታ ነው የሚሰጡት እና አሁንም ካነሰ ንገሩኝ እያለች ነው የሰጠችው። በቅቶናል። ከዚህ በኋላ ግን ወንጌል አብረን እንሰራለን። እኛን ሳታይን ሳታውቂን በእምነት ለወንጌል ስራ ከዛ ሀገር ብር ስለላክሽ የሰማይ አምላክ sister ይባርክሽ። በረከት ላንቺ ይሁን። አሁን እዚህ በመካከላችን የሌለ ወንድማችን ነብዩ ለማ ወይም ቢምቦ ነው የምንለው በአካባቢ ስም። ስለ ወንድማችን ጌታን እናክብር በጭብጨባ። እናመሰግናለን። ተባረክልን። በጣም በመጀመሪያው ስጦታ ሳይሰጠን በጣም ቆይቶ አንድ ወር ሲቀረው ነው ሰዎች የሰጡን። አስጨንቆን ነበር። እቅዳችን ሰፊ ነው። የ500 ምናምን ሺህ ብር መድኃኒት ምን አቅደን ምንም ብር ሳንይዝ 100,000 ሳናገኝ ወሩ አለቀ። 9 ወር ሙሉ አልቆ በመጀመሪያ ጊዜ እስቲ በዚች ልጀምር ብሎ ልባችንን የነካ ስጦታ የሰጠን አቤድ ልዩ የቆዳ ሕክምና 50,000 ብር ሰጥቶ አስደንግጦናል። ጌታ ይባርክ አቤድ፣ ተባረክ፣ ምድሪቱን ውረስ በጌታ በኢየሱስ ስም። ሌላዋ እህታችን ዮዲት ጸጋይና እውነቱ አሸናፊ በመካከላችን መገኘት አልቻሉ። በአዲስ አበባ ነው የሚኖሩት። 20,000 ብር ሰጥተውናል። እግዚአብሔር ይባርካቸው። ዮዲትና ቤተሰቦችሽ ለዘላለም ተባረኩ። ወንጌል ላይ ይዋል። ይሄኛው ወንጌል ላይ ውሏል። የተረፈውን ያልኩት። አንድ የገረመኝ ስጦታ ደግሞ አለ። እኔ ቁጥሩ አይደለም የሚገርመኝ፣ ኢየሱስ እንደሚገርመው ያሰጣጧ እና ያለኝ 2,000 ብር ነው፣ ምን ላድርግ ይሄን ብቻ ነው የምሰጠው ብላ አንዲት እህት ሰጠችን እና በጣም ትልቅ ስጦታ ነው ተባረኪ ካልናት በኋላ እዚህ ስብሰባ ጠራናት። ስብሰባውን መተሽ የሐዋሳ ነዋሪ ስለሆነ ተገኛልናት። ከዛ መንፈሴ በጣም ተጨነቀ። እዚህ ስብሰባ ምን ይዤ ነው የሚሄደው ብዬ አካውንቴ ላይ 12,000 ነው ያለኝ፣ 10,000 ሰጥቼ ለምን አልገላገልም ብዬ ከሰጠው በኋላ እረፍት ተሰምቶኛል። 12,000 ብር እህት መስታወት ወልደ አማኑኤል እግዚአብሔር ይባርክሽ፣ ተባረኪልን። ጀርመን ሀገር የምትኖረው እህታችን ሲስተር ሰናይት አስመላሽ 12,000 ብር ልካልናለች። እግዚአብሔር ለዘላለም ይባርክሽ፣ ተባረኪልን ሰኒ። ሌላ ወንድማችን በዚህ ሀገር ፋርማሲ ያለው ፋርማሲው ኒውዮርክ ፋርማሲ ይባላል። በፋርማሲ ስም የወንጌል የይርጋለም ልጅ ስለነበረ በዚህ ወንጌል ተሳታፊ መሆን አለብህ ስንለው በደስታ 20,000 ብር ሰጥቶናል። ዶክተር ኤርሚያስ በየነ የዘላለም አምላክ ይባርክ፣ ተባረክ። እናመሰግናለን። እውቀትህና ስራ ይባረክ። ሌላው የይርጋለም ሁሉም የይርጋለም ልጆች ናቸው። ደስ አይልም? እና ሌላው ወንድም ጥበቡ አበባ አትላንታ የሚኖር 10,000 ብር ልኳል። ጥቤ ለዘላለም ተባረክ፣ እንወድሃለን። ይህን ሰርተፍኬት እናደርሳለን። ሌላው ዴንቨር ኮሎራዶ የምትኖረው እህታችን መጀመሪያ ገና ስንጸልይ መቼ ነው የሚሰጠው መስጠት ፈልጋለሁ ስትል ቆይ ገና ነው ስንላት ሰብራ 20,000 ብር ከአሜሪካ ልካለች። ደብሪቱ በቀለ ከኮሎራዶ ተባረኪ፣ ጤናሽ ገንዘብሽ ሁሉ ለወንጌል ይባረክ። ሌላው እዛው ዴንቨር የሚኖር ወንድማችን የይርጋለም ልጅ ወንድም ሄኖክ ካየሞ እንደዚህ የዘላለም አምላክ ይባርክ፣ ተባረክ። ከተሳሳትኩ አላቅም፣ 12,000 ብር ይመስለኛል። ተባረክልን። በጣም ይገርማል። እህቶች የይርጋለም እህቶች አዲስ አበባ ሄደው ግን የእህቶች ህብረት ብለው ይሰባሰባሉ፣ ይጸልያሉ እና የዚህ ወንጌል አገልግሎት ላይ መምጣት አለባችሁ ብለናቸው የተወሰኑቱ መጥተው አገልግለዋል። ግን ብር ከአዋተው ከ10,000 ብር በላይ ከእህቶች ህብረት መጥቷል። ይህ የወንጌል የእህቶች ህብረት እግዚአብሔር ይባርከው። እህቶች ተባረኩ። አሁንም ለወንጌል የኢየሱስን አገልግሎት ድሮም በገንዘብ እህቶች ነበሩ ሉቃስ ላይ ሲያገለግሉ የነበሩት ሉቃስ 8 ላይ ተባረኩ እናንተ። ሌላው እኔ ቤተክርስቲያኔንም mission ካልሰራሽ church አይደለሽም ያለሽን ስጪ ብያት በእውነት አካውንታችን ላይ ትንሽ ነበረ 20 ምናምን ሺህ የነበረውን ግማሹን በቃ ውሰድ ብለው 10,000 ብር የኢትዮጵያ ሕይወት ብርሃን ቤተክርስቲያን ለቡ አጥቢያ ስለሰጠሽ ለቡ ተባረኪ። ለወንጌል ከሰጠሽ ትባረኪያለሽ፣ ታድጋለሽ። አዎ እውነት እላችኋለሁ እዚህ ያሉ ልብ የሚነካ አገልግሎት ያገለገሉ ሰዎች አሉ። መሪዎች ተነጋገርን፣ እኔ እንደውም እነንትና እንደዚህ ሆነው እንዲያርገው እንዲሰጥተው እንዴት ነው ማንሸልመው? ግን መሪዎች መሪን መሸለም አግባብ አይደለም። አብሮ እዚህ በአካልም ያለ እኔ እንደውም በቃ idea ሁሉ create አድርጌ ነበር። በቃ በእነሱ ስም ከጠንካራ አገልጋይ ጀርባ ጎበዝ ሚስት ስላለች ሚስቶቻቸው እንኳን ይሸለሙ ስል no አሉ። ጠንካራ መሪዎች ናቸው እንዲህ ስላሉኝ ተቀብያችኋለሁ መሪዎች። ስለዚህ ሽልማታችሁ በሰማይም በምድር ሙሉ ነው። የመራችሁ ተባረኩ። በጣም ልቤን የነካች አንድ ስጦታ ሰጪ መሀላችን አለች። አታውቀንም። እንደውም የዚህ ከተማ ልጅ ማለት ነች። እህቷ ይርጋለም ተምራ ነበር። እህቷ ስጦታ ስትሰጥ እኔም ልስጥ ብላ በሚገርም ሁኔታ ያገለገለን ለብዙ ሰዎች አዳዲስ ሸሚዞች ገዝታ ከ30 በላይ የምትገርም እህት አይደለች? እህት አና አስመላሽ የዘላለም አምላክ ይባርክሽ። ቅድም ሰርተፍኬቷ እዛ ተረስቶ ነው ስጦታሽ ልባችንን ነክቷል።
በቀጣይ አብረን ወንጌልን ከዚህ በተሻለ መስራት እንድንችል ለሁላችንም ጥሪ እያደረግን ለዛሬ እዚህ ጋር አበቃን። እግዚአብሔር ይመስገን ስላደረገልን ስላከናወለንን ነገሮች በሙሉ። ወንጌል ይቀጥላል።
ጌታ ይባረክ።